ባለፉት 6 ወራት ከዚህ በኋላ ዓለማችን depend ትሆንበታለች ወይም ደግሞ በሰፊው push ይደረግበታል ተብሎ የሚታሰበውን የ AI market በበላይነት ለመያዝ especially ሁለት ኩባንያዎች ትልቅ የሆነ ፉክክር ሲያደርጉ ነበር። እነዚህ ኩባንያዎች የቲክቶኩ ኩባንያ ByteDance እና እንዲሁም ደግሞ የዩቲዩብ ወይም ደግሞ በጣም ብዙ ኩባንያዎች በመኖር የሚታወቀው የጉግል ኩባንያ በጣም ከባድ ፉክክር ላይ ይገኛሉ። እንደሚታወቀው ይህ ፉክክር ከቴክኖሎጂም አልፎ ፖለቲካዊ ይዘት አለው። ByteDance የቻይና ኩባንያ ነው፣ ጉግል ደግሞ የአሜሪካ ነው። ስለዚህ የቻይናና የአሜሪካ ፍጥጫ በ AI ባለፉት 6 ወራት በጣም ብዙ ነገሮችን ሲያሳየን ነበር። Seedance create ሲያደርግ፣ ከዛ ጉግል Veo 3ን ሲያወጣ የተለያዩ powerful tool ኦችን ስንመለከት ቆይተናል። ዛሬ ደግሞ አሁንም ጉግል launch ካደረጋቸው የ powerful tool ኦች መካከል እንደ experimental የተለቀቀውን አንድ በጣም ገራሚ tool ይዤላችሁ መጥቻለሁ። ተመልሰን መጥተናል። ሰላም፣ እንዴት ናችሁ? እኔ መንሱር ነኝ። ይህ ደግሞ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል እንደዚህ ጠቃሚ ቁም ነገር ያላቸውን ነገሮች ሁልጊዜም ይዤላችሁ እመጣለሁ። ዛሬ አንድ ጉግል launch ያደረገው powerful የሆነ የ AI tool አለ። ስለዚህ tool በጣም ብዙ ሰዎች ኢትዮጵያ ውስጥ ያወሩበት አላየሁም፣ ቪዲዮም አልተሰራበትም እና ለምን ዛሬ ለእናንተ share አላደርጋችሁም ብዬ እንዴት bypass ማድረግ እንደምትችሉ፣ እንዴት መጠቀም እንደምትችሉ፣ እንዲሁም ደግሞ እንዴት download አድርጋችሁ የሰራችሁትን ስራ መውሰድ እንደምትችሉ ቀላል በሆነ፣ easy በሆነ እንዲሁም ደግሞ ነፃ በሆነ መንገድ ለእናንተ አሳያችኋለሁ። ይህንን ቪዲዮ like በማድረግ ቪዲዮችን መከታተል ጀምሩ። ይህንን tool መጠቀም ከመጀመራችን በፊት ስለ tool ኡ አንዳንድ ቀለል ያሉ information ኦች ልስጣችሁ። Tool ኡ Google Whisk ይባላል። ይህ የ AI tool የተሰራው most probably image ኦችን generate እንድናደርግና ክፍያውን ለሚከፍሉ ሰዎች ወይም ደግሞ pro version ላይ ላሉ ሰዎች image ኦቻቸውን animate እንዲያደርጉ ለማገዝ ከነ Veo 3 አነስ ባለ ወይም ደግሞ Veo 2 በነበረበት level ላይ የተሰራ powerful tool ነው። ይህ powerful tool ምንድነው የሚሰራው? እኛ image generate የምናደርግበት አንደኛው option አለ። ሁልጊዜም እንደሚታወቀው ChatGPT ላይ እንዲሁም ደግሞ ሌሎች tool ኦች ላይ image generate እንደምናደርገው prompt በመስጠት image generate ማድረግ የምንችልበት አንደኛው option ነው። ሌላ ሁለተኛውና በጣም የሚደንቅ feature ኡ ነው ያገኘሁት ነገር እንዲሁም ደግሞ ከሌሎች AI ዮች የተሻለው ነው ያገኘሁት ነገር ሶስት ነገሮችን እንደ ግብዓት ይወስዳል። Subject፣ scene እና style የሚባሉ ሶስት ነገሮችን እኛ either በፎቶ መንገድ ወይም ደግሞ በ prompt መንገድ submit እናደርግለታለን። እነዚህን ሶስት ግብዓቶች ከወሰደ በኋላ አንድ የጋራ የሆነ ወይም ደግሞ አንድ merged የሆነ picture በመስጠት የሚታወቅ combined የሆኑ የ image design ኦችን ለመስራት ታሰበ። ስለዚህ በ prompt ም በ image ም የሚቀበል በጣም ገራሚ tool ነው። ይህንን tool እንዴት access ማድረግ እንደምትችሉ፣ እንዴት መጠቀም እንደምትችሉ ቀላል በሆነ way ስለማሳያችሁ ይህንን ቪዲዮ እስከ መጨረሻ መከታተላችሁ እንዳትረሱ። በቀጥታ ወደ ቪዲዮ እንግባ። ስለዚህ ሁላችሁም ኮምፒውተራችሁ ላይ ከሄዳችሁ በኋላ ሁልጊዜም እንደምናደርገው የምታደርጉት ነገር ምንድነው? Browser ኣችሁን initiate ማድረግ ነው። ስለዚህ browser ኣችሁን initiate ታደርጋላችሁ። Browser ኣችሁን initiate ካደረጋችሁ በኋላ የመጀመሪያ ቀዳሚ ስራችን የሚሆነው ይህ tool ኢትዮጵያ ውስጥ እንዲሰራ የተፈቀደ tool ስላልሆነ እንዴት bypass እናድርገው የሚለውን መንገድ የመጀመሪያው ነገራችን ነው። ስለዚህ በቀጥታ ጉግላችሁ ላይ ትገቡና free VPN Chrome extension ብላችሁ search ታደርጋላችሁ። Extension በቃ ይሄ በጣም easy የሆነ መንገድ ነው። ስለዚህ free VPN Chrome extension፣ ከዛ ከዚህ ጋር ስታዩዋቸው በጣም ብዙ one click VPN፣ VPN service የሚባሉ የተለያዩ አማራጮች ይመጣሉ። እናንተ የመጀመሪያውን ብቻ click አድርጉት። የመጀመሪያውን፣ ይህ ማለት free VPN for Chrome የሚለው ማለት ነው። ስለዚህ ይህንን ምን ታደርጋላችሁ? Add to Google Chrome ማለት ነው። ስለዚህ add extension ትሉታላችሁ። ቀላል የሆነ VPN ነው። የኮምፒውተር power አይጠይቅም፣ ክፍያ አይጠይቅም። በጣም ምርጥ VPN ስለሆነ ይህን VPN ሁላችሁም እንድጠቀሙት recommend አደርጋችኋለሁ። ስለዚህ VPN ኑን download አድርጎልናል። Download አድርጎ ከጨረሰ በኋላ እዚህ ጋር ሪሙቭ ፍሮም ክሮም አለ፣ ማለት Chrome ላይ ተጭኗል ማለት ነው። መጀመሪያ add ነበር የሚለው። ስለዚህ VPN ኑ መጫኑን ከዚህ ጋር የ thank you information ደርሳችኋል። Subscribe ማድረግ ከፈለጋችሁ ከፍላችሁ ማሳደግ ትችላላችሁ ይላል። ስለዚህ ይህንን tab ቀጥታ close እናደርገዋለን ማለት ነው። Close ካደረግን በኋላ እዚች ጋር የ add-on ምልክት አለች ከ download ጎን፣ እሷን click በማድረግ VPN ኑ መጫኑን check ማድረግ እንችላለን። ስለዚህ ይህንን VPN click እናደርገዋለን። ስለዚህ እዚህ ጋር VPN ኑ በጣም ላጠቃቀም ቀላል ስለሆነ እዚህ ጋር location የሚል አለ። Location የሚለው click ታደርጋላችሁ። የት ላይ እናገናኘው ነው። እኔ ብዙ ጊዜ US ወይም UK ብትጠቀሙ recommend አደርጋችኋለሁ። እንደዚህ አይነት ቴክኖሎጂዎች ቅድሚያ የሚሰጣቸው Europe country ዎች UK እና US ስለሆኑ እነሱን ብትጠቀሙ መክራችኋለሁ። እኔ US አደረግኩት። ኦሪገንን መጠቀም ትችላላችሁ። እኔ ቨርጂኒያን አድርጌያለሁ። ስለዚህ በቀጥታም ታደርጋላችሁ power ኡን click በማድረግ connect እንዲያደርግላችሁ order ታደርጉታላችሁ። በጣም ይሄን VPN የመከርኳችሁ ለምንድን ነው? አንደኛ bypass ለማድረግ trace የማይደረግ IP የሚሰጠን VPN ነው። ሁለተኛ ደግሞ VPN ኑ በጣም ቆንጆ VPN ነው፣ easy ነው፣ ክፍያ የለውም። ስለዚህ በዚህ መንገድ blue circle የነበረው የ power button በቀጥታ ወደ green ከተቀየረ IP ያችሁ connect አድርጎላችኋል ማለት። ስለዚህ VPN ኑን install አድርጋችሁ ከጨርሳችሁ በኋላ ቀጣይ step የሚሆነው ቀላል step ነው። ምን ታደርጋላችሁ? Google Whisk ብላችሁ search ታደርጋላችሁ። Link ኡን description ላይ drop አደርግላችኋለሁ። በዛ መንገድ መጠቀም ትችላላችሁ። ስለዚህ Google Whisk ብላችሁ search ታደርጉ Google Lab ወይም ደግሞ Google Labs.fx የሚል ነገር ይመጣላችኋል። ስለዚህ Google Lab የምንለው Veo 3ን የያዘ፣ ከዛ sound generator ኡን የያዘ ትልቅ lab ነው። ከዚህ መካከለኛ እነዚህን ሁለት term ኦች click በማድረግ yes እንለዋለን። Agree ታደርጋላችሁ። ስለዚህ privacy and ፖሊሲያቸው አለ። እሱን scroll scroll አድርጋችሁ ወደታች ካወረዳችሁ በኋላ continue ትሉታላችሁ ማለት ነው በቀጥታ። ስለዚህ continue ስታደርጉት Whisk የሚለው ይመጣላችኋል። እዚህ ጋር Whisk generate ሊያደርጋቸው ስለሚችሉ ነገሮች እና ከዚህ በፊት በ Whisk ስለተሰሩ ስራዎች የሚያሳያችሁ እዚህ ጋር Whisk experiment የሚል አለ። ይህንን tool ሁላችሁም እንድታውቁ የምፈልገው ነገር experimental tool ነው። ስለዚህ ከሆነ ጊዜ በኋላ ክፍያ ሊጠይቀን ስለሚችል ሁላችሁም ቀድማችሁ ቴክኖሎጂ መጠቀማችሁ እንዳትረሱ። ምክንያቱም Veo 3 pass አድርጉን በጣም ብዙ ሰዎች ስንቆጭ ቆይተናል። ስለዚህ አሁንም Whisk ን experiment ስለሆነ experiment ከሆነ የሆነ ጊዜ በኋላ ክፍያ መጀመሩ አይቀርም ማለት ነው። ስለዚህ በቀጥታ easy በሆነ መንገድ enter tool የሚለውን click ታደርጋላችሁ። ስለዚህ እዚህ ጋር verification check ማድረግ ይፈልጋል። በቃ enter ካላችሁት በኋላ በቀጥታ ሙሉ በሙሉ ይገባላችኋል ማለት ነው። ስለዚህ tool ኡ ሙሉ በሙሉ ወደ ውስጥ ከገባላችሁ በኋላ እዚህ ጋር እንደምታዩት platform ኡ በጣም easy ነው ላጠቃቀም። እዚህ ጋር Whisk የሚል ነገር አለ። ይህን click ስታደርጉት እዚህ ጋር preset ኦችን load ማድረግ ትችላላችሁ። ምንም የተወሳሰበ ነገር የለም። ስለዚህ እዚህ ጋር ሶስት ነገሮች አሉ። አንደኛው እነዚህ add የምናደርጋቸው value ዎች ናቸው። ቅድም የነገርኳችሁ ለ image ኡ የምንሰጠው subject አለ፣ ከዛ ሁለተኛው scene አለ፣ ከዛ style አለ። ስለዚህ እነዚህን ነገሮች እየሰጠን ነው ስራ የምንሰራው ማለት ነው። ስለዚህ ይሄ ነገር ነው። ከዛ ውጪ my library አለ። ከዛ እዚህ ጋር account ኣችሁ አለ። ምንም ውስብስብ ያለ ነገር የለም። እዚህ ጋር prompt ይጽፋል ማለት ነው። ስለዚህ በቀጥታ ስራችን መስራት እንጀምራለን ማለት ነው። እኔ እዚህ ጋር ያዘጋጀሁላችሁ prompt ስላለ እነሱን prompt ኦች በመጠቀም በመጀመሪያ image እንዴት generate ያደርጋል የሚለውን እንየው። ስለዚህ combination ከማየታችን በፊት image፣ ስለዚህ እዚህ ጋር አንድ subject አለኝ ወይም ደግሞ እዚህ ጋር scene አለኝ፣ ከዛ style አለኝ፣ ከዛ combined የሆነ ወይም ደግሞ የመጨረሻ output ኡ እንዲሰጠን ያዘጋጁት prompt አለ። እነዚህን prompt ኦች በመጀመሪያ ደረጃ እዚህ ጋር ኮፒ ላድርገውና ይህንን subject prompt እዚህ ጋር ኮፒ ላድርገውና የመጀመሪያ እዚህ ጋር subject የሚለው ጋር image upload ማድረግ የምትችሉበት አንደኛው option ነው። ሁለተኛው option ደግሞ ምንድነው? Text ኣችሁን click በማድረግ ለምሳሌ እዚህ ጋር ያዘጋጀሁት ያሁኑን prompt copy ያደረኩትን paste ስታደርጉለት subject ኡን ራሱ generate ያደርግላችኋል። ይሄ አንደኛው feature ኡ ነው ማለት። ስለዚህ subject ራሱ Google Whisk እንዲያዘጋጅልን ማድረግ እንችላለን፣ ወይም ደግሞ እኛ ራሳችን generate ማድረግ እንችላለን። በዚህ መንገድ subject እንዲያዘጋጅልን ማድረግ እንችላለን ማለት ነው። ይህንን subject ለጊዜው delete አድርገውና በቀጥታ Whisk ደግሞ image generation ብቻ ይሰራል። Subject፣ scene እና style ኦችን merge ማድረግ ሳይሆን image generation ይሰራል። ስለዚህ ቅድም ያዘጋጀሁትን prompt እዚህ ጋር ኮፒ ላድርገውና young Ethiopian boy around 10 years old which is short curly hair ያለው ብለን እነዚህ deep የሆኑ እንትኖችን ጠቅስለታለን። ይህንን sample prompt በመውሰድ እናንተ የራሳችሁን ማዘጋጀት ትችላላችሁ። የዚህን prompt sample ለማግኘት ይህንን ቴሌግራም community @መንሱር community ብላችሁ ወይም ደግሞ description ባስቀምጥላችሁ link ላይ join ማድረግ ከቻላችሁ እዛ ጋር ማግኘት ትችላላችሁ። ማለት እዚህ ጋር guide እያደረገን ነው ያሉትን ኦፕሽኖች ያሳየናል ማለት። ስለዚህ እዚህ ጋር image generate ለማድረግ prompt ኡን copy ካደረጋችሁ በኋላ እዚህ ጋር ኦፕሽኖች አሉ። የመጀመሪያው option የምንለው እንደዚህ aspect ratio የምንለው ነገር አለ። Aspect ratio የምንለው square አለ አንድ በአንድ። Portrait የምንለው ለቲክቶክ ወይም ደግሞ ለሞባይል post ለሚደረጉ ቪዲዮዎች የምንጠቀመው ከሆነ portrait እናደርጋለን። Landscape እንችላለን። ከዛ mobile portrait እንችላለን። ለሞባይል ሆኖ portrait ወደ ጎን ይዞረ ከዛ mobile landscape ማድረግ እንችላለን። መርጣችሁ መጠቀም ትችላላችሁ ማለት ነው። እኔ ለጊዜው ብዙ ጊዜ ደግሞ common ባለው landscape የምንለው ወይም ለዩቲዩብ የምንጠቀመው 16 by 9 ስለሆነ እሱ ማድረግ እችላለሁ። እዚህ ጋር ሁለት ጠቃሚ ነገሮች አሉ። አንደኛው ሞዴሉ ነው። ሞዴሉ ምንድነው? Best quality እና quality የሚባለው ሞዴል አለው። Quality የምንለው የ Imagen 3 የሚባለው ሞዴል ነው። ወይም ደግሞ best quality የሚባለው ደግሞ Imagen 4፣ Imagen 4 latest ስለሆነ Imagen 4 እንጠቀማለን። ስለዚህ እዚህ ጋር seed የምንለው generate የሚደረገው image መለያ ኮዱ ነው ማለት ነው። ግን ጉግልን እዚህ ጋር በጣም ልዩ የሚያደርገው፣ Whisk ን በጣም ለየት የሚያደርገው feature ምንድነው? ይህንን seed lock አደረጋችሁት ማለት the seed is locked to create similar outputs። ከዚህ በኋላ ምንም አይነት image create ብታደርጉ seamless ወይም similar እየሆነ ነው የሚሄደው። ይሄ በጣም ቆንጆ feature ነው። ሌሎች tool ኦች ጋር አንድ image generate ባደረጋችሁበት prompt ድጋሚ generate ስታደርጉ ሌላ ታሪክ የሆነ ምስል ያመጣል። ስለዚህ ይሄ የ similarity ወይም ደግሞ የተመሳሳይነት ችግር አለባቸው ሌሎች tool ኦች ማለት። ጉግል ይህንን ለመፍታት seed የሚባል concept አለው። ይህንን seed lock ካደረጋችሁት ከዚህ በኋላ ይህንን object character የሚመስል ምስል ዲዛይን ያደርጋል ማለት። ይህንን seed ደግሞ unlock ካደረጋችሁት፣ ቁልፉን ካነሳችሁት ደግሞ ከዚህ በኋላ more variety የሆኑ ምስሎችን ነው generate የሚያደርገው ማለት። ስለዚህ የመጀመሪያ ምስላችን በዚህ መንገድ generate ለማድረግ እዚህ ጋር የ go ምልክቱ አለ። እነዚህን ኦፕሽኖች ከመረጥን በኋላ go የሚለውን click እናደርጋለን። ስለዚህ generate ማድረግ ይጀምራል። Generate ሲያደርግ በጣም ፈጣን የሆነ tool ነው። ምናልባትም አንድ image generate ለማድረግ 30 ሰከንድ እስከ 1 ደቂቃ ከዛ በላይ አይወስድበትም። እንደምታዩት በዚህ ፍጥነት generate አደረገ ማለት። ስለዚህ እዚህ ጋር shoeshine boy እንደዚህ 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 አድርገህ ስራልኝ ብዬ የ shoeshine boy የሆነ character ሰጠው። ኢትዮጵያዊ የሆነ ነገር ስላልኩት curly hair ያለው፣ black skin፣ dark skin የሆነ ምናምን ብሎ ስለሰጠው እሱን prompt ሰራለ ማለት። ስለዚህ ጋር ሁለት አማራጮችን በአንድ generation ይሰጣል ማለት ነው። ስለዚህ ምን ያክል generate ማድረግ እንችላለን የሚለው ወደ መጨረሻ ስለምነግራችሁ ቪዲዮን እስከ መጨረሻው መከታተላችሁ እንዳትረሱ ማለት። ስለዚህ እዚህ ጋር እንደምታዩት generate አድርጎልናል ማለት። ስለዚህ ሌላ ሆኖም ሌላ ሁለተኛ character generate ላድርግ፣ ሁለተኛ character generate ላድርግ። እዚሁ ጋር ኮፒ ላድርግና ሁለተኛ character ለምሳሌ እዚህ ጋር አንድ የ farmer character አለኝ። ስለዚህ ይህንን የ farmer character እዚህ ጋር generate ላድርገውና እንዴት powerful እና fast tool እንደሆነ እንድታዩ ስለፈለግኩ ስለዚህ ጋር ሌላ ስለዚህ አሁን እዚህ ጋር ምንድነው lock ስላላደረግነው ሌላ prompt ስለሰጠነው እንደገና በአዲስ ሌላ generate ያደርግልናል። ስለዚህ የ farmer scene የፈለኩት middle aged Ethiopian farmer ብለን የ farmer scene ሰጠነው። ስለዚህ deep brown skin ያለው wearing hand woven ሸማ፣ ሸማን ራሱ understand ማድረግ የሚችል tool ነው ማለት። ስለዚህ with faded green Sash around his waist፣ ወገቡ ላይ ያሰረው ነገር አረንጓዴ ሻሽ ነገር አስሯል ወይም ደግሞ sash ብሎታል። ስለዚህ ይህንን image generate አድርጎልናል ማለት ሁለት ሁለት image። ስለዚህ አንደኛ ምን ማድረግ እንችላለን? እነዚህን image ኦች ራሳቸውን እንደ subject፣ እንደ scene እና እንደ style እየተጠቀምን መስራት እንችላለን። Let me show you። ስለዚህ መጀመሪያ የ shoeshine boy ኡን ሙሉ scene ሰርተን ላሳያችሁ። ስለዚህ እዚህ ጋር shoeshine boy አለ። ይህንን shoeshine boy ምን እንዲያደርገው ፈልጋለሁ? Subject አድርገው ብለን ካሰብን ቀጥታ drag አድርገን አምጥተን subject የሚለውን drop እናደርገዋለን። ከዛ analyze ማድረግ ይጀምራል ማለት ነው። Analyze ማለት ምን ማለት ነው? Image ኡን ለመረዳት እየሞከረ ወይም ደግሞ save ለማድረግ እየሞከረ ነው ማለት። ስለዚህ shoeshine boy ን እዚህ ጋር subject ሰጠነው ማለት። ስለዚህ shoeshine boy ን subject እንደሰጠነው በኋላ የ shoeshine boy ን ሙሉ በሙሉ መጨረስ ስላለብን prompt ኡ ላይ አሁንም ልመለስና ምን ዲዛይን አድርጌያለሁ? Scene design አድርጌያለሁ። Scene design አድርጌያለሁ። Scene ማለት ምን ማለት ነው? Location ወይም ቦታው ምን ይመስላል የሚለው። እነዚህ busy street in አዲስ አበባ Ethiopian with old taxi ያለበት፣ ከዛ ይሄንን scene design አድርግልኝ አልኩ። ስለዚህ ይሄንን scene አንደኛ እዚህ ጋር መጥቼ እስካሁን generate ሳደርገው እንደነበረው በዚህ መንገድ scene ኡን generate ካደረግኩኝ በኋላ image ኡን drag አድርጌ እንደወሰድኩት image ኡን drag አድርጌ ወስጄ እዚህ ጋር generate ማድረግ እችላለሁ። ይሄ አንደኛው option ነው ማለት ነው። እዚህ ጋር እንደምታዩት አንዳንዴ scene ኡ በጣም እነሱ database ጋር የሌለ ነገር ከሆነ አንዳንድ image ብቻ upload የሚያደርግበት መንገድ አለ። ስለዚህ በዚህ መንገድ ይሄንን scene መጠቀም እችላለሁ። ካልሆነ ደግሞ እዚህ ጋር upload image የሚለውን ትቼ እዚህ ጋር enter text የሚለው ጋር ከመጣሁ በኋላ ራሱን prompt ኤን በመድገም click ሳደርግለት ራሱ scene ኡን generate ያደርጋል ማለት። ስለዚህ ሁለቱ tool ተመሳሳይ ስለሆነ እዚህ ጋርም generate አድርጋችሁ drag and drop ማድረግ ትችላላችሁ፣ ወይም ደግሞ እዛው ላይ ኮፒ ማድረግ ትችላላችሁ ማለት። ስለዚህ እዚህ ጋር እንደምታዩት እዚህ ጋር scene ኡን ራሱ generate አድርጎላል። ስለዚህ ከሁለቱ scene ይሄኛው scene የተሻለ ስለሆነ ይሄንኛውን scene እንዲወስድ እፈልጋለሁ ማለት። ስለዚህ ይሄንን scene ከወሰድኩኝ በኋላ በቀጣይ style ነው ወይም ደግሞ ምን ይስራ የሚለው። ስለዚህ style ኡን እዚህ ጋር ዲዛይን አድርጌ ጨርሼዋለሁ። እዚች ጋር style ኧን እዚች ጋር መጥቼ ኮፒ አደርጋታለሁ። Style ማለት እንዴት ነው የሚሆነው፣ ከዛ መጨረሻ ላይ ዲዛይን ተደርጎ ሁለቱ merge ተደርጎ ሲወጣ ምን አይነት style ይኑረው የሚለው ነው ማለት። ስለዚህ እዚህ ጋር style ኡን ከፈለግኩኝ ቅድም እንዳሳያችሁ እዚህ ጋር generate ማድረግ እችላለሁ። Generate አድርጌ እዚህ ጋር የማየውን style more ከወደድኩት እዚህ ጋር መጠቀም እችላለሁ። ካልሆነ ደግሞ ሌላ style እዚህ ጋር generate ማድረግ እችላለሁ። ስለ tool ኡ እንድትረዱ የምፈልገው ነገር እስካሁን ድረስ ምንም አይነት ክፍያ አልከፈልንም። VPN connect በማድረግ ብቻ ነው እየሰራን። ስለዚህ style ኡን እዚህ ጋር ምን አደረገ? የመቀቢያ ቀለሞቹን እየነካካ እቃውን ይዞ ምናምን ነገር አደረገ። ስለዚህ እዚህ ጋር ሌላ style እስኪ generate እንዲያደርግልን እንየው። ምናልባት AI እንደምታውቁት ብዙ ጊዜ perfect አይደለም። እኔ የአድዋን ቪዲዮ የሰራሁበት ላይ የኢትዮጵያ ባንዲራ የድሮ ባለመሆኑና ኮከቡ በመሆኑ በጣም ብዙ ሰዎች ቅሬታ ስታነሱ ነበር። AI tool ብዙ ጊዜ እንደዚህ አይነት ስራ ሲሰሩ ትንሽ problem አለ። እዚህ ጋር እንደምታዩት አሁን አማርኛ ጽሁፍ ለመጻፍ ሞክረዋል፣ ግን አማርኛ ጽሁፉን በጣም አሳስቶታል። Even if እዚህ ጋር የ shoeshine boy ኡን ቀለሙን በስነ ስርዓት ይዞታል፣ ግን እዚህ ውስጥ ያሉ tool ኦች የቆፋሪ ምናምን tool ኦች ነው የሚመስሉት፣ መዶሻ ምናምን ምናምን ያለው። ስለዚህ AI እንደዚህ አይነት problem ኦችን ይሰራል። ምናልባት እኛ perfectly prompt መጻፍ ከቻልን ሊያስተካከል ይችላል። ስለዚህ እኔ እዚህ ጋር ያየሁትን scene በጣም ስለወደድኩት፣ ልጁና ሰውዬው ያለውን ስለወደድኩት ይሄኛውን scene ትቼ፣ ስለዚህ እነዚህን ሶስት scene ኦች ውሰድ አልኩት። ስለዚህ እነዚህ ሶስት scene ኦች ከወሰደ በኋላ ከዚህ በኋላ ማድረግለት ምንድነው? የመጨረሻ combined የሆነ ወይም ደግሞ merged የሆነ image ኡን ለማግኘት የሚያስፈልገኝን prompt ነው ኮፒ የማደርገው ማለት። ስለዚህ እዚህ ጋር ምን አደርጋለሁ? ኮፒ አደርጋትና እዚህ ጋር paste አደርገዋለሁ። Paste አደርገው። ስለዚህ ምን ይዟል ማለት እዚህ ጋር right ሲያደርግ አይታችሁታል። ይሄን unmark ካደረጋችሁት subject ኡን ዘሎታል ማለት ነው። Mark ካደረጋችሁት ይሄንን subject ተጠቀም። አሁንም እዚህ ጋር scene ኡን unmark ካደረጋችሁት ከዚህ scene ውጭ በሆነ ዲዛይን ያደርጋል በራሱ። ስለዚህ ይሄንን mark አድርጉለት። ስለዚህ ሶስቱ mark ከተደረገ ይሄንን subject፣ ይሄንን scene እና ይሄንን style በመጠቀም "A young Ethiopian shoeshine boy works aside in a busy street of አዲስ አበባ" እዚህ ጋር ያሉትን ነገሮች በሙሉ ያሟላ አንድ የጋራ የሆነ ምስል generate አድርግልኝ አልኩት። ስለዚህ በጣም powerful tool ነው። እንደምታዩት ፍጥነቱ ምናልባት አሁን ሶስቱን image ኦች generate ለማድረግ የወሰደብን ደቂቃ ከ3 ደቂቃና ከ4 ደቂቃ የማይበልጥ ነው። ሌሎች tool ኦች በዚህ ፍጥነት አይሰሩልንም ማለት። ስለዚህ በዚህ መንገድ ልጁን አዲስ አበባ street ላይ shoeshine boy ሆኖ ቁጭ ያለ ልጅ መልኩን ሳይቀይር፣ character ኡን ሳያዛባ ተቀራራቢ አድርጎ ዲዛይን አድርጎልናል ማለት። ስለዚህ እዚህ ጋር እንደምታዩት የ shoeshine boy ኡን በዚህ መንገድ ሰርቶልናል ማለት። ስለዚህ ለምሳሌ እዚህ ጋር አሁን እኛ ሌላ scene እንስጠውና scene ኡን እንቀይረው። ለምሳሌ እችን scene እንዲጠቀም እናድርገውና እችን scene፣ ይህንን scene delete ላድርገውና ይህንን scene እንዲጠቀም ላድርገው። ስለዚህ በዚህ scene ደግሞ ምን generate ያደርጋል የሚለውን check እናድርገው። ስለዚህ በሁለት መንገድ generate ማድረግ ይችላል። አንደኛው ምንድነው? ሶስቱን combine የሚያደርግበትን rule እናንተ አሁን እኔ እንደሰጠው ሰጣችሁ ማድረግ ትችላላችሁ። ደግሞ ወይም ደግሞ ምን ማድረግ ትችላላችሁ? እዚህ ጋር scene ኡን ቦታውን ከሰጣችሁት በኋላ just እዚህ ጋር ባዶ ካደረጋችሁ እዛ ቦታ ላይ ያሉትን object ኦች የመተካካት ስራ ነው የሚሰራው ማለት ነው። ስለዚህ በዚህ መንገድ image ኡን generate ማድረግ ትችላላችሁ ማለት ነው። Consistency ውን check ለማድረግ አሁንም ደግማችሁ generate ስታደርጉ ይሄ ነው የሚባል እምብዛም ለውጥ አያሳይም። ተመሳሳይ የሆነ ነገር ለመስራት ይሞክራል። ይህ ደግሞ የ tool ኡን በጣም powerful ነት የሚያሳይ ነው። እዚህ ጋር እንደምታዩት ልጁንም ቦታውንም እምብዙም አልቀየረውም። Even ተመሳሳይ ነው ለማለት ያስደፍራል። ትንሽ የፊቱን ወደዚህ ዞር ከማለት ውጭ ሌሎች tool ኦች completely የመቀየር ነገር አላቸው። እዚህ ጋር ከንፈሩንም አይኑንም ለማስተያየት ሞክሩ፣ ተመሳሳይ ነገር ነው ዲዛይን አደረገው ማለት። ስለዚህ ይሄንን subject፣ scene ና Style delete ላድርገውና ሌላ ሁለተኛ ያዘጋጀሁላችሁ prompt ስላለ tool ኡን በደንብ adapt እንድታደርጉት ሁለተኛው ላሳየው። ስለዚህ ጋር አንድ subject አለኝ። ይህ subject ምንድን ነው? ስለ አንድ farmer የሚሰራ subject ነው። ስለዚህ ልምጣና ይህንን subject እዚህ ጋር enter text ብዬ paste ላድርግለት። ስለዚህ subject ኡን እዚህ ጋር ዲዛይን አድርግልኝ። ከዛ scene ኡን ደግሞ እዚህ ጋር ዲዛይን አድርገው። እዚህ ጋር ይሄ generate እስከሚያደርግ ድረስ scene ኡን እዚህ ጋር ኮፒ ላድርግና ልውሰድ። እዚህ ጋር scene ኡን copy አድርጌ ልውሰድ። ስለዚህ scene ኡን እዚህ ጋር ኮፒ ካደረኩኝ በኋላ subject ኡን እዚህ ጋር አንድ farmer design አድርጎልናል። እዚህ ጋር ደግሞ እኔ scene ኡን ብቻ wide የሆነ stretch fertile Ethiopian highland የሆነ dotted የሆነ የ coffee ትናንሽ ተክሎች ያሉበትን ዲዛይን አድርግልኝ የሚል prompt ሰጠው። ከዛ እዚህ ጋር style ኡን ደግሞ ተመልሼ መጥቼ style ኡን አሁንም ውስጥ ላይ generate ላድርገው እዚህኛው ጋር። እዚህ ጋር እንደምታዩት በዚህ መንገድ አድርጎታል። ስለዚህ style ኡን ደግሞ እዚህ ጋር ናና ይህንን generate አድርግልኝ አልኩት። Style ኡን ይህን generate አድርግልኝ። ስለዚህ እኔ እዚህ ጋር ይህንን scene ስለምፈልገው ይህንን scene ወስጄ ልሰጠው ነው። ይህንን scene እሰጠዋለሁ። ስለዚህ እዚህ ጋር subject analyze አድርጎ ወስዷል። Scene analyze አድርጎ ወስዷል። Style ኡን ደግሞ ሰውየው በዚህ መንገድ እያረሰ። ስለዚህ አሁን እኛ የምንጠብቀው ምንድነው? የዚህን ሰውዬ መልክ፣ ከዛ እዚህ የ green area ቦታ ላይ ይህንን ከብት የያዙ scenario ዎችን ወይም ደግሞ በዚህ ከብት እያረሱ ያሉ scenario ዎችን እንዲሰራልን ነው የምፈልገው ማለት። ስለዚህ combined የሆነውን እዚህ ጋር prompt ኤን copy አድርጌ በቀጥታ ማምጣት እጠቀማለሁ ማለት። እዚህ ጋር prompt ኤን copy አድርግና combined የሆነውን scene ህግ ሰጠዋለሁ ማለት። ስለዚህ ጋር ሶስቱም mark ተደርገዋል። ምንድነው expect የምናደርገው ነገር ምንድነው? የነገርኳችሁን ሶስቱ በአንድ ላይ merge የሆኑበት አንድ image generate እንዲያደርግልን expect እናደርጋለን ማለት። ስለዚህ በጣም powerful tool ነው እንደነገርኳችሁ፣ በጣም fast enough ነው። ስለዚህ እዚህ ጋር ሰውየውን እዩት። ሙሉ በሙሉ ራሱ ነው ሰውየው፣ ወገቡ ላይ የታጠቀው ትጥቅ ራሱ ነው። እነዚህ የ green land ኦች ያልናቸው እቺ green land ነች። ይህንን green land ሙሉ በሙሉ አድርጎታል። ከዛ ሰውየውን ከብቶቹ ጋር እነዚህን ከብቶች ጋር አምጥቶ ሰውየው ጋር አገናኘውና የእርሻ scenario እንዲኖረው አደረገ ማለት። አንዳንዴ እናንተ ከዚህ ጋር ከፈልጋችሁ customize ማድረግ ትችላላችሁ። Make him plow the land ብዬ እስኪ እንሞክረው እዚህ ጋር በዚህ prompt። እኛ እንግሊዘኛችን አሪፍ ስለማይሆን ብዙ ጊዜ exact ላይ አይሰራውም፣ ግን እስኪ እርሻውን እንዲያርሰው አድርገው፣ just ከጎናቸው ከሚቆም እንዲያርስ አድርገው። እንደዚህ አይነት ነገር ስትገልጹ visually በደንብ express መደረግ አለበት። እኔ just በፍጥነት የተጻፈ ጽሁፍ ስለሆነ ምን ይሰጠናል የሚለውን ነገር እንድታዩት ነው ለእናንተ ማሳየት የፈለግኩት ማለት። ስለዚህ image generate ሲያደርግ እስካሁን አይታችሁ ከሆነ ምንም አይነት ክፍያ pay አላደረግንም። ስለዚህ እዚህ ጋር ታዩታላችሁ ሰውየውን እንዲያርስ አደረገው። እዚህ ጋር አቧራው እየቦነነ ወይም ደግሞ ከፊት ለፊቱ ነው እየጎተተ ምናምን አደረገ። በእርግጥ AI አሁንም error አለበት የምንለው ነገር፣ የ perfection ችግር አለበት የምንለው ነገር ብዙ ጊዜ እንደምታውቁት በከብት ሲታረስ ሰውየው ከፊት ሆኖ የሚያርስበት እድል ጠባብ ነው። ከኋላ ሆኖ ነው push የሚያደርገው። ይሄኛውን በ perfect ሰርቶታል። ሁለተኛውን አማራጭ ግን ብዙም አልሰራውም። ነገር ግን ሁለት image generate ማድረጉ ዋና advantage ኡ ደግሞ ምንድነው? መርጠን የሚመቸንን እንድንጠቀም ነው ማለት። ስለዚህ በዚህ መንገድ እዚህ tool ላይ generate ማድረግ ትችላላችሁ ማለት። ስለዚህ የምትፈልጉትን image እዚህ ጋር ያስገባችሁ እንደፈለጋችሁ መጠቀም ትችላላችሁ። ለምሳሌ image ኦቻችን እዚሁ generate ያልተደረጉ ከውጭ ያሉ image ኦችን እንጠቀም ብንል፣ ለምሳሌ እዚህ ጋር upload image ልበለውና እዚህ ጋር download path ላይ ያስቀመጥኳቸው የተወሰኑ image ኦች አሉ። እነሱን ሞክር። ስለዚህ እዚህ ጋር subject ይህንን ሰውዬ አድርግልኝ። Subject ይሄ ሰውዬ ነው። ከዛ place ኡን ደግሞ እዚህ ጋር ይሄንን ቦታ አድርግልኝ። ከዛ style ኡን ደግሞ እዚህ ጋር ምን ላድርገው? ይሄንን የእርሻ style ስጠው፣ ይሄንን የእርሻ style ስጠው። እነዚህን image ኦች fully ከጉግል የወሰድኳቸው image ኦች ናቸው። የሰዎችን personality በመጠቀሜ በጣም ይቅርታ ጠይቃለሁ። ምክንያቱም ያለ ፍቃዳቸው ነው image ኣቸውን እዚህ ጋር upload እያደረግኩት ያለሁት። Web ላይ ስለተገኘ ምናልባት web ላይ ለመጫን ፈቃደኛ የሆኑ ሰዎች ስለሆኑ በሚል ነው። የዚህ ቤተሰብ ወይም ደግሞ የዚህ ግለሰብ አካል የሆናችሁ ሰዎች ካላችሁ image ኡን በመጠቀሜ በጣም ይቅርታ፣ ለማስተማሪያ purpose ብቻ ስለፈለግኩት ነው እየተጠቀምኩ ያለሁት ማለት ነው። ስለዚህ እዚህ ጋር እነዚህን ሶስቱን merge አድርግና make him plow በሚለው የሚሰራውን እንየውና እስከዛ ድረስ ደግሞ የኛውን prompt copy እናድርግለት። Make him plow the land በሚለው የሚያደርገውን እንይ እስኪ ምን አይነት image ይሰጠናል። ስለዚህ ጋር ይህንን ሰውዬ መውሰድ አለበት፣ ይህንን የሚመስል land መውሰድ አለበት፣ ከዛ እርሻውን ማሳረስ አለበት። ስለዚህ እዚህ ጋር እርሻውን በስነ ስርዓት አልሰራውም፣ ቦታውን ወስዶታል። ሰውየውን እስከ ኮፍያው እስከ ልብሱ ትንሽዬ መልኩን ጠቆር ቢያደርገውም ወስዶታል። ስለዚህ እዚህ ጋር ሙሉ በሙሉ እስኪ ሌላ ደግሞ እንስጠውና የ resilient farmer traditional እቺ የተወሰነ ነገር resilient Ethiopian የምትለዋ ላጥፋትና farmer ኡ ራሱ ስላለን traditional attire። ስለዚህ ይሄኛውን prompt ሲጠቀምስ ምን ይሰራል? ግን እንደምታዩት tool ኡ በጣም powerful ነው። እዚህ ጋር የሰውየውን ልብስ ሸሚዙን እስከ ቁልፍ አከፋፈቱ ድረስ የወሰደበትን መንገድ በጣም ነው የማደንቀው። ልብሱን ሙሉ በሙሉ ወስዶታል። ስለዚህ እዚህ ጋር ሌላ character design ስላደረግንለት የምንሰጠው prompt matter ያደርገዋል። እዚህ ጋር አሁን ልብሱንም ቀይሮታል። ቦታውንና ከብቶቹን ለመውሰድ ሞክሯል። የተወሰነ miss አድርጎታል። ስለዚህ እኛ the more prompt ኣችን best በሆነ ቁጥር the more አሪፍ ነገር ይሰራል ማለት ነው። ግን ምንም አይነት prompt ካላስገባን ደግሞ እነዚህን ሶስቱን just merge አድርጎ ያስቀምጥልናል ማለት። ስለዚህ prompt ኡን አጥፍተን just generate ስንለው ደግሞ እነዚህን ሶስቶቹን በጋራ አድርጎ የሆነ scene create ለማድረግ ይችላል ማለት ነው። እንደምታዩት እዚህ ጋር የሰጠሁት image ጥራት የለውም አንደኛ፣ ሁለተኛ ምን ለማለት እንደተፈለገ የሚገልጹ image ኦች አይደሉም። እዚህ ጋር አሁን የመጀመሪያውን image ብቻ ስለወሰደ እርሻውን ትቶ just plant እየተከለ፣ ምክንያቱም እንዲያርስ አድርግልኝ የሚል ምንም አይነት prompt ስላልሰጠሁት ሰውየውና ልብሱን ወስዶ በዚህ መንገድ generate አድርጓል ማለት። ስለዚህ በዚህ መንገድ generate ካደረገልን በኋላ next step የሚሆነው ነገር ምንድነው? Image ኦቻችን ለምንፈልገው purpose ለመጠቀም download ማድረግ ነው። ስለዚህ download ለማድረግ እዚህ ጋር easy ነው መንገዱ። Favorite አለ፣ download አለ፣ share አለ። እዚህ ጋር download የሚለውን button click ማድረግ ነው። በቀጥታ download ማድረግ ይጀምራል። ከዛ ሌላ አሁንም እዚህ ጋር download ታደርጋላችሁ የምትፈልጉትን image አሁንም download ታደርጋላችሁ። Download ሲያደርግ በጣም ፈጣን ነው። File format ኡ በጣም የተለየ file format ስለሆነ በጣም easy በሆነ መንገድ download ያደርግልናል ማለት። ስለዚህ በዚህ መንገድ image ኦችን generate አድርገን download ማድረግ እንችላለን። እዚህ ጋር back ስናደርገው ፕሮጀክታችን እናገኘዋለን። ስለዚህ ፕሮጀክታችን my library ጋር በሚለው እየመጣን access ማድረግ እንችላለን። As always ሲመጠን ከፕሮጀክቱ ወጣችሁ ቆይታችሁ እንደገና የምትገቡ ከሆነ my library click በማድረግ እዚህ ጋር projects የሚል አለ። ፕሮጀክታችሁን open አድርጋችሁ ካቆማችሁበት መቀጠል ትችላላችሁ። ወይም ደግሞ እዚህ ጋር መጣችሁ new project create ማድረግ ትችላላችሁ ማለት። ስለዚህ አንድ ላይ ሙሉ image ኦችን download የምታደርጉበትም option አለ። ስለዚህ እስካሁን የሰራናቸውን image ኦች በሙሉ አንድ ላይ mark አድርጎ download ያደርግልን ከፈለግን እያንዳንዱ download ማድረግ ሲጠበቅብን download all እንለዋለን። ከዛ እዚህ ጋር multiple download ትፈቅዳላችሁ ይለናል። እንትናችን ላይ browser ኣችን ላይ yes እንለዋለን። እዚህ ጋር እንደምታዩት image generate ያደረግናቸውን image ኦች በሙሉ download አድርጎ ጨርሷል ማለት። ስለዚህ በዚህ መንገድ download ካደረግን በኋላ image ኦችን ለራሳችን purpose ለመጠቀም ለምሳሌ download ያደረግንበት path ላይ እንሂድና image ኡን እንየው። ስለዚህ እዚህ ጋር በጣም በጥንቃቄ እንድትከታተሉ የሚፈልገው ነገር ይህንን ነገር ማስተካከል ካልቻላችሁ image ኦቹን መጠቀም አትችሉም ማለት። ስለዚህ እዚህ ጋር ያለው tip ዋናው ነገር ይሄ ነው ማለት። ስለዚህ ምን አደርጋለሁ? እዚህ ጋር maximize ላድርግና ላሳያችሁ። ስለዚህ እዚህ ጋር ፋይሉን download አድርጎታል፣ ግን እዚህ ጋር እንዳለው image image አይደለም። ለምሳሌ አሁን ይሄኛውን file double click ሳደርገው በቀጥታ open ያደርግልኛል። ከዚህ በፊት የሰራሁት image ነው። Double click አድርጌ ሳየው እዚህ ጋር open ያደርጋል። አያችሁት? እዚህ ጋር ግን የ Whisk file format ኡን ግን እዚህ ጋር double click ስታደርጉት ሊያስመርጣችሁ የሚችለው ሌሎች option ኦችን ነው እንጂ በ image viewer ኡ በቀጥታ አይከፍትም ማለት። ስለዚህ ይህንን ነገር እንዴት ማስተካከል እንችላለን የሚለው በቀጣይ አሳያችኋለሁ። በጥንቃቄ ተከታተሉ ማለት። ስለዚህ ይህንን file format ብዙ ጊዜ Photoshop ያላችሁ ሰዎች ካላችሁ double click አድርጋችሁ በ Photoshop መክፈት ትችላላችሁ። ከዛ እንደገና ኤክስፖርት ማድረግ ትችላላችሁ። ይሄ ደግሞ በጣም አድካሚ መንገድ ስለሆነ easy የሆነ way ልንገራችሁ ማለት። ስለዚህ ጋር መጀመሪያ file format ኡ ምን ቢሆን አልከፍት ያለ የሚለውን check እናደርገው። ስለዚህ property የሚለው ጋር መጥተን file format ኡን ለማየት ስንሞክር እዚህ ጋር እንደምታዩት የ file type ኡ file ነው የሚል። ለምሳሌ እዚህ ጋር መጥቼ የዚህን image ላሳያችሁ። የዚህኛውን image file format ለማየት ብንሞክር property ጋር መጥተን እዚህ ጋር የ image type ኡ JPG ነው። ስለዚህ JPG ም አይደለም PNG ም አይደለም፣ ፋይል የሚባል format ነው file type ኡ። ስለዚህ ይህንን ማስተካከል አለብን። ስለዚህ ይህንን ነገር ለማስተካከል በጣም ቀላል የሆነ መንገድ ስላለው በጥንቃቄ አዳምጡ። ስለዚህ በቀጥታ ምን ታደርጋላችሁ? Rename የሚለውን click ታደርጋላችሁ። ስለዚህ የ file ኡ name ምን እንዲሆን ትፈልጋላችሁ? እዚህ ጋር እኔ test አልኩት፣ test እንዲሆን እፈልጋለሁ። Test ካላችሁ በኋላ እናንተ የሚጠበቅባችሁ ምንድነው? Dot ብላችሁ JPG ወይም ደግሞ JPEG ብላችሁ enter ታደርጉታላችሁ። ስለዚህ ጋር እንደምታዩት እዚህ ጋር format ኧ ነጭ የነበረችው ተቀይራለች። እዚህ ጋር file format ኡ type የሚለው ጋር ፋይል የነበረው ወደ JPG file ተቀይሯል። ስለዚህ እዚህ ጋር double click ስታደርጉት ኢሜጁ በቀጥታ መክፈት ይጀምራል። አሁንም ሌላ ቀይሬ ላሳያችሁ። እዚህ ጋር ትመጣላችሁ። Whisk የሚለውን image file format ኡ እንደምታዩት 632 ኪሎ ባይት ነው፣ ፋይል ነው የሚለው። ስለዚህ እዚህ ጋር rename የሚለውን click ታደርጋላችሁ። 2.jpg click እናደርጋለን። ስለዚህ እዚህ ጋር JPG file format ነው። ኪሎባይቱ አልተቀየረም፣ ራሱ ፋይል ነው። Double click ስታደርጉት በቀጥታ open ያደርጋል። ስለዚህ በዚህ መንገድ ይህንን tool መጠቀም ትችላላችሁ። Tool ኡ በጣም powerful tool ነው። የሁላችሁም ጥያቄ የሆነባችሁ ነገር አንድ ነገር እንደሚኖር አልጠራጠርም። ይህ ጥያቄያችሁ ምንድን ነው? በዚህ tool ምን ያክል image generate ማድረግ እንችላለን ነው። እስካሁን የተጠቀምኩት limit አለው ይላሉ፣ ግን እኔ በአንድ ቀን ውስጥ ከ200 በላይ image ኦችን generate አድርጌ አይቼዋለሁ። Limit ኡ ላይ መድረስ አልቻልኩም። በቁጥርም ይሄ ነው ተብሎ limit ኡ የተቀመጠ ነገር የለውም። እኔ በሚገባኝ ልክ unlimited ነው ብዬ ነው የሚይዘው። ምክንያቱም በቀን 100 እና 200 image generate ማድረግ ካስቻላችሁ ከዚህ በላይ unlimited tool የለም። ከሌሎች tool ኦች ለየት የሚያደርገውም አንድ ነገር ይሄ ነው። ChatGPT ከአምስት በላይ image generate ማድረግ አንችልም per day፣ እንዲሁም per week፣ ከዛ per month ደግሞ የራሱ የሆነ የቁጥር mess አለው። Monthly calculation ኑን ከሞላችሁ እንደገና አንድ ወር እንድጠብቁ ያደርጋችኋል። ይህ tool ግን እስካሁን ባየሁት በቀን ከ100 በላይ image generate አድርጌ አይቼዋለሁ። Completely free ነው። Completely unlimited ነው። ነገር ግን ይህን tool አንድ እንድትገነዘቡ የምፈልገው ነገር እዚች ጋር ቅድም ያሳያችሁን concept experiment የምትለውን concept በደንብ እንድትረዱ እፈልጋለሁ። Experiment ነው ማለት እንደ Veo 3 ለተወሰነ ጊዜ ጥናታቸውን እስከሚጨርሱ ለእኛ በነፃ የለቀቁት tool እንደሆነ understand እንድታደርጉ እፈልጋለሁ። ስለዚህ ይህንን tool በቶሎ በመጠቀም access ኡን በደንብ ማግኘት ትችላላችሁ ማለት ነው። ይህንን ስራ ለመስራት የተጠቀምኩትን prompt @Mensur'sCommunity ብላችሁ ቴሌግራም ላይ join ካደረጋችሁ እዛ ጋር አስቀምጥላችኋለሁ። ይህ ቴሌግራም community በጣም ለእናንተ ጠቃሚ ቴሌግራም community ነው። Join ማድረጋችሁን መቀላቀላችሁ እንዳትረሱ። በድጋሚ ለማስታወስ እኔ መንሱር ነኝ። ይህ ደግሞ ዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል እንደዚህ ጠቃሚ ቁም ነገር ያላቸውን ነገሮች ሁልጊዜም ወደ እናንተ አደርሳለሁ። በእርግጠኝነት በዛሬ ቪዲዮ image generate ለማድረግ ስትቸገሩ የነበራችሁት ሰዎች ችግር የፈታ በጣም ጠቃሚ ቪዲዮ እንደሆናችሁ አልጠራጠርም። ቪዲዮ ከጠቀማችሁ ለወዳጆቻችሁ share አድርጉላቸው። ቪዲዮ like ማድረግ እንዳትረሱ። ቻናላችንም subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አሳውቁ። ለሁላችሁም reply አደርጋለሁ። Next በሌላ ቪዲዮ እስከምንገናኝ ድረስ ቻው።